ሻሎም ሻሎም፣ ሰላም ይብዛላችሁ። እንዴት ናችሁ? ሁሉ መልካም። ጌታ ኢየሱስ የተባረከ ይሁን። የጌታ ጸጋ የጌታ ሰላም ከእናንተ ጋር ይሁን። ነገራችሁ፣ ሕይወታችሁ ሁሉ የተባረከ ይሁን። ጌታ ይባረክ። ሃሌሉያ። ክብር ለኢየሱስ ይሁን። እግዚአብሔር ከእኛ ጋር ነው። ይሄ ጊዜ የማሸነፍ ጊዜ ነው። ይሄ ጊዜ የእግዚአብሔርን ክብር የምንገልጥበት ጊዜ ነው። በአንዳች መናወጥ የለብንም። ጌታ የተባረከ ይሁን። ምክንያቱም ከእኛ ጋር ያለው እግዚአብሔር ይበልጣልና። መጽሐፍ ቅዱስ ሲናገር ሐዋርያ ሥራ ምዕራፍ 10:38 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እርሱም በዲያብሎስ እስራት ያሉትን ነፃ እያወጣ ዞረ። ምክንያቱም ምንድነው ሲባል እግዚአብሔር ከእርሱ ጋር ነበረ ይላል። ለዚህም ደግሞ ጳውሎስ ሲናገር እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው ይላል። ሃሌሉያ። ከዛ ወረድ ብሎ 38 ላይ ስናነብ ደግሞ መከራ፣ ሕይወት ያለ የሚመጣ፣ መልአክ፣ ግዛት፣ ረሃብ፣ ቸነፈር ከእግዚአብሔር ፍቅር ሊለየ ማንም እንዳይችል ተረድቻለሁ ነው። ሃሌሉያ። ከእግዚአብሔር ፍቅር መለየት የሚችል ኃይል የለም። ምክንያቱም ምንድነው ሲባል እግዚአብሔር ከኛ ጋር ነው። መጽሐፍ ቅዱስ ሲናገር ዮሴፍ እስር ቤት ወረደ፣ እስር ቤትም እግዚአብሔር ከዮሴፍ ጋር ነበረ ይላል መጽሐፍ ቅዱስ ሲናገር። ሁል ጊዜ እግዚአብሔር ከእርሱ ጋር ያለ ሰው አሸናፊ ነው። ሃሌሉያ። አንዳች የሚያሸንፍ ኃይል አይኖርም። ለምን? ምክንያቱ የጠራን፣ ባለ ራእይ ያደረገን፣ የዚህን ጊዜ ወንጌል፣ የጊዜውን ወንጌል በጊዜው እንድናደርስ፣ በጊዜውም ያለ ጊዜውም እንድንሰብክ የጠራን እግዚአብሔር ከኛ ጋር ነው። መጽሐፍ ቅዱስ ሲናገር ከኢየሱስ ጋር ራሱ እግዚአብሔር ነበር ይላል። ከኢየሱስ ጋር እግዚአብሔር ስለነበረ አጋንንቶች ሁሉ ሲገዙለት የነበረው። ሃሌሉያ። ዛሬም በእኛ ዘመን እግዚአብሔር ከኛ ጋር። ይህም ቪዲዮ የምትመለከቱ በዓለም ዙሪያ ያላችሁ እግዚአብሔር ከእናንተ ጋር ነው። እግዚአብሔርን ታምናችሁ ቁሙ። እግዚአብሔር ከእናንተ ጋር እንዳለ እመኑ። እያንዳንዱ የምትጠይቁትን ብቻ ሳይሆን ማትጠይቁትን እንደሚያደርግ ሁሉ እመኑ። መጽሐፍ ቅዱስ ሲናገር አባቴ ለእናንተ የሚያስፈልገውን ያውቃል ይላል። ሳትጠይቁ ገና ያውቃል ነው የሚለው። ጌታ ኢየሱስ የተባረከ ይሁን። ስለዚህ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ደግሞ አሸናፊዎች ነን። ደጋሚ፣ አስማተኛ፣ መተተኛ፣ በሽታ ያለ የሚመጣ ቢኖር እኛን የሚቋቋም የሚችል ኃይል የለም። ከእግራችን በታች ነው። ጌታ ኢየሱስ ያስገዛልን። ጌታ ይባረክ። ዮሴፍም ያሸነፈበት ዓላማ ምንድን ነው? እግዚአብሔር ከእርሱ ጋር ነበር። አሸናፊ ነበረ ዮሴፍ። ለዚህ ነው ከእስር ቤት ንጉሱ አስቸኮለው ነው የሚለው። ለመገለጥ ነው ያስቸኮለው፣ ለመንገስ ነው። የራብን ኃይል ይሰብር ዘንድ ነው ዮሴፍን ከእስር ቤት ንጉሱ ያስቸኮለው። ዮሴፍ ቅባት ይዘው ነው እስር ቤት የተቀመጠው። በዚህ አጋጣሚ በዓለም ዙሪያ ይህን ቪዲዮ የምትመለከቱ ቅባት ይዛችሁ፣ ጸጋ ይዛችሁ በየትኛው መንገድ ሊገለጥ ነው የምትሉ ሰዎች ጊዜያችሁ እየመጣ ነው። ሁሉ ነገር የሚያምረው በጊዜው ነው። ስለዚህ ጊዜ ሲደርስ ራሱ ያ አንተ ውስጥ ወይንም እኛ ውስጥ የተቀመጠው ጸጋ ያስቸኩለዋል። ንጉሥ ፈርዖን ዮሴፍን ስለወደደው አይደለም። በእስራኤል ዘንድ ባሪያ ንጉሱ ፊት አይቀርብም። ቢቀርብም ቀና ብሎ አያይም። ባሪያ ተሰምነት የለውም። ዮሴፍ እንደዛ ነበር። ለምን? እስራኤላውያን እንደ እርኩስ ስለሚቆጥሩ ማለት ነው። ግን ዮሴፍ የሚሰማበት ጊዜ ደረሰ። ሁሌ ሰው የሚሰማው ምንድነው ሲባል እግዚአብሔር ከእርሱ ጋር ሲኖር ብቻ ነው። እግዚአብሔር ከሌለ ማንም ሰው ስማኝ ብትል አይሰማም። ዮሴፍ ጋር እግዚአብሔር ስላለ ባሪያም ሆኖ በግብፅ ሀገር ላይ ዋና አለቃ፣ ዓለምን በሙሉ ያስተዳደረ ጀግና ቢኖር ዮሴፍ ነው። ዓለምን በሙሉ lead ሲያደርግ የነበረ ሰው ቢኖር ዮሴፍ ነው። ከዮሴፍ ጋር እግዚአብሔር ስለነበረ። ሃሌሉያ። ዛሬ እናገራለሁ፣ ውስጣችሁ ላይ የተቀመጠው ጸጋ የሚገለጥበት ጊዜ ነው። እግዚአብሔር ከእናንተ ጋር ሆኖ በኃይል የሚሰራበት ጊዜ ነው። ሃሌሉያ። በአንዳች ነገር እንዳትያዙ። እግዚአብሔር ከኛ ጋር ነው። እግዚአብሔር ከእናንተ ጋር ነው። በኢየሱስ ስም ሕይወታችሁ፣ ዘመናችሁ ሁሉ የተባረከ ይሁን። ሃሌሉያ። ዓይናችሁ ይከፈታል፣ ራእያችሁ ይቸኩላል። የሚያስፈልጋችሁ ከእግዚአብሔር ዘንድ ይለቀቃል። ደጋሚና አስማተኛ ይንበረከክላችኋል። ለምን? እግዚአብሔር ከእናንተ ጋር ስለሆነ። መንግስት ይሰማችኋል። ሁሉም በዚህ ዓለም የሚኖሩ ሰዎች ይሰማሉ። ምክንያቱም የያዛችሁት ቃል፣ የያዝነው ቃል ሕያው ቃል ስለሆነ። ሃሌሉያ። እግዚአብሔር ከኛ ጋር፣ እግዚአብሔር ከኛ ጋር። አንድ ሰሞን አብርሃም ባለበት አገር በኡር ከተማ ላይ ራብ በሆነ ጊዜ ወደ ከለዳውያን በሄደበት ሰዓት በከለዳውያን መንደር ላይ ጥጋብ ነበር።
እሱ እዛ ሄደና ጥገኝነት ለምኖ እየኖረ እያለ ሚስቱ እንዳይወሰድ፣ በሚስቱ ምክንያት እንዳይገደል እህቴ ናት ብሎ ለአቤሜሌክ አሳልፎ በሚሰጥበት ሰዓት እግዚአብሔር መጣና ለአቤሜሌክ አስጠነቀቀ። እሷ ባለ ትዳር ናት፣ ባሏ ነቢይ ነው። አብርሃም የሚያመልከው እግዚአብሔር ነው፣ እኔን ነው የሚያመልከው ብሎ አስጠነቀቀው። ዛሬ እናገራለሁ፣ ለአብርሃም ጣልቃ ገብቶ አቤሜሌክን ያስጠነቀቀ እግዚአብሔር ዛሬም ስለኛ ስለ እናንተ ተጨንቃችሁ ራእይ ይዛችሁ ገንዘብ ያጣችሁ፣ ራእይ ይዛችሁ ሰው ያጣችሁ፣ እግዚአብሔር ዛሬ ጨለማን ያስጠነቅቃል። በረከቶቻችሁን የያዘን ያስጠነቅቃል። አብርሃም ጋር እግዚአብሔር ስለነበረ በዛ አገር ላይ ንጉሱ እስከሚቀበል እስከሚንቀጠቀጥለት ድረስ ይኖር ነበር። ሃሌሉያ! አሁን የምንሰማበት ጊዜ ነው። አንዳች እንዳትናወጡ። አሁን እግዚአብሔር በኃይል በእኛ ሕይወት የሚገለጥበት ጊዜ ነው። እግዚአብሔር ከእኛ ጋር ከሆነ ማንም ሰው resist ሊያደርገን አይችልም። የትኛውም ሰልፍ ብነሳ፣ የትኛውም የሰው ንግግር፣ የሰው ሟርት ብነሳ አይሰራብንም። ምክንያቱም መጽሐፍ ቅዱስ ሲናገር ሟርት በእስራኤል አስማት በያዕቆብ ላይ አይሰራም ነው የሚለው። ሃሌሉያ! የሆነ ሁኔታ እየሰማን መሸበር የለብንም። በዚህ አጋጣሚ ነቢያቶች ስማችሁ የሚጠፋ፣ በተለያየ ቦታ ስማችሁ የሚነሳ፣ እሱ ሐሰተኛ ነው፣ እሱ እንዲህ ነው የሚባል፣ በኢትዮጵያ ከኢትዮጵያ ውጭ የተነሳችሁ ነቢያቶች በአንዳች አትናወጡ። የቀባችሁን እሱን ብቻ ተመልከቱ። እግዚአብሔር ከኔ ጋር ነው ብላችሁ መልስ ስጡ። ሃሌሉያ! አሸናፊ ሆነን እንነሳለን። ስለዚህ እግዚአብሔር ከእርሱ ጋር የሆነ ሰው ሰልፍ እንኳን ቢነሳ እግዚአብሔር ስላለ አሸናፊ ነው። ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ ስም ውስጣችሁ ላይ የተቀመጠው መለኮታዊ ጸጋ የሚገለጥበት ጊዜ ይሁን፣ ሰዓት ይሁን። በኢየሱስ ስም ነገሮቻችሁ ሁሉ የሚለቀቅበት ጊዜ ይሁን። በረከቶቻችሁ ሁሉ የሚለቀቅበት ጊዜ ይሁን። ፈውሳችሁ የሚለቀቅበት ጊዜ ይሁን። በኢየሱስ ስም ፈጽሞ እንዳትያዙ ጸልያለሁ። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ፣ ይህን ቃል ከሰማችሁበት ሰዓት ጀምሮ፣ ይህን ድምፅ ከሰማችሁበት ጀምሮ በኢየሱስ ስም ነገሮቻችሁ ሁሉ እየፈጠነ እንዲበቅል እኔ ጸልያለሁ። መጽሐፍ ቅዱስ ሲናገር የአሮን ብትር ወይንም የሌዊ ብትር በ24 ሰዓት ውስጥ አፈራች ነው የሚለው። ሃሌሉያ! ያፈራችበት purpose ምንድን ነው ሲባል እግዚአብሔር ነበረ እንጂ ብትር በ24 አይደለም በዓመት አያፈራም። ለምን? ከሌዊ ወይንም ከአሮን ጋር እግዚአብሔር ስለነበረ። ስለዚህ ፍሬያማ የምንሆንበት ጊዜ ነው። በማን? በእግዚአብሔር። ለምን? እግዚአብሔር ከኛ ጋር ስላለ። እያንዳንዱ አባቶቻችን በተነሱበት ጊዜ እግዚአብሔር ከነሱ ጋር ስለሆነ ፍሬያማ ነበር። ክብር ለኢየሱስ ይሁን። ስለዚህ ፍሬያማ የምንሆንበት ጊዜ ነው። የምንበዛበት ጊዜ ነው። ነገሮቻችን ሁሉ የሚቸኩሉበት ጊዜ ነው። ጌታ ኢየሱስ ዘመናችሁን፣ ሕይወታችሁን፣ አገልግሎታችሁን ይባርክ። ነገሮቻችሁ ፈጥኖ የሚበቅልበት ጊዜ ነው። የሚበዛበት ጊዜ ነው። በኢየሱስ ስም ምርኳችን የምንቀበልበት ጊዜ ነው። ይህን ቃል ከሰማችሁበት ሰዓት ጀምሮ ነገሮቻችሁ እየፈጠነ ወደ እጃችሁ ይገባል። አጋንንቶች ይታዘዛሉ። በዓለም ዙሪያ ድምፃችን ይሰማል። በኢየሱስ ስም ይሁንብን። አሜን።